በዛሬው የውጭ ትንታኔ ዘገባችን ቀስታቸውን ወደ ዩናይትድ ስቴትስ ደግነው ኩባ ምድር ስለተጠመዱት የሩሲያ ሃይፐርሶኒክ ሚሳይል ተሸካሚ ባህር ሰርጓጅ መርከቦችና ዋሽንግተን ላይ ስለደቀኑት ስጋት ልንነግራችሁ ወደናል። የፕሬዝዳንት ፑቲኗ ሩሲያ እንደ የልሲኗ ሩሲያ ለዩናይትድ ስቴትስ የምታድር ሳትሆን እንደ ክሪስቶፈር ሶቪየት ህብረት እምቢኝ ባይ ሆናለች። ዋሽንግተኖች ሀቫና ዳግም ከሞስኮ እቅፍ ትገባለች ብለው አለመስጋት አይችሉም። የመጀመሪያና ሁለተኛ የሚባሉት አስከፊ ጦርነቶች ካለፉ በኋላ የዓለምን የልዕለ ሀያልነት ጉልበት የያዙት ሶቪየት ህብረትና አሜሪካ በ1962 ኩባ፣ በ1973 መካከለኛው ምስራቅ ላይ የኒኩለር ቦምብ ቀለበት ከመፈልቀቅ የታቀቡት የየመሪዎቻቸው ብልሃት እልቂትን የማስወገድ ጀግንነት በወለደው የዲፕሎማሲ ጥበብ ነበር። ዛሬስ ላፍታ እንጠይቅ። በ1962 ኩባ ላይ፣ በ1973 መካከለኛው ምስራቅ ላይ የያኔዎቹን ልዕለ ሀያላንን ጦር ያፋጠጠውም ሶቪየት ህብረት ለኩባ፣ ዩናይትድ ስቴትስ ለእስራኤል በመቆማቸው ብቻ አልነበረም። ሞስኮና ዋሽንግተን ዓለምን በበላይነት ለመቆጣጠር የነበራቸው ፍላጎት ነጸብራቅ እንጂ።
Within Russia, Putin seems to be determined to match escalation with escalation.
ዛሬም ብዙዎች እንደሚሉት ሁለቱ የቀድሞ ሶቪየት ህብረት ሪፐብሊኮች ያበቀሉት ጠብ ሰበቡን እንጂ መሰረታዊ ምክንያት የምዕራብ ምስራቆች የበላይነት ሽኩቻ ነው። በሞስኮዎች እና ዋሽንግተኖች መካከል ለዘመናት የነበረው የጠመንጃ ሚሳኤል ውጊያ፣ የኒኩለር ፍጥጫ፣ የግድያ ሙከራ፣ የሴራ ሻጥር፣ ማዕቀብ ጨዋታ የቀጠለ በሚመስል መልኩ ሞስኮ ጡንቻዋን ለማሳየት የላከቻቸው የጦር መርከቦች ከአሜሪካ አፍንጫ ስር ወደምትገኘው ኩባ ደርሰዋል። መርከቦቹ ከዩናይትድ ስቴትስ ፍሎሪዳ ግዛት 145 ኪሎ ሜትር ርቀት ላይ ባለው ሃቫና ቤይ የባህር ዳርቻ ላይ መልህቃቸውን ጥለዋል። የሩሲያ መከላከያ ሚኒስቴር እንደገለጸው ከሆነ አድሚራል ጎርሽኮቭ የተባለው ሰርጓጅ መርከብና ካዛን የጦር መርከቦች ዚርኮን የተሰኘውን ሃይፐርሶኒክ ሚሳይሎች ጨምሮ ዘመናዊ የጦር መሳሪያ ተሸካሚዎች ናቸው። መርከቦቹ ቀደም ሲል በአትላንቲክ ውቅያኖስ ላይ የሚሳኤል ልምምዶችን አከናውነዋል። ይህንኑ ተከትሎም የአሜሪካ ባለስልጣናት ቅኝት ለማድረግ ብቻ ነው የመጡት የተባሉትን ባህር ሰርጓጅ መርከቦች በቅርበት እየተከታተልናቸው ነው ብለዋል። የአሜሪካ ባህር ኃይል የሩሲያ መርከቦች ወደ ኩባ መቃረባቸውን ተከትሎ የባህር ላይ ድሮኖችን በመጠቀም ጉብኝቱን ለመሸፈን መሞከራቸውን የቢቢሲ የአሜሪካ አጋር ሲቢኤስ ዘግቧል። የሩሲያ መርከቦች ማለዳ ላይ ወደ ሃቫና ቤይ ሲደርሱ በአነስተኛ መርከቦች ከመታጀባቸውም በላይ 21 ጊዜ መድፍ ተተኩሶ አቀባበል ተደርጎላቸዋል ነው የተባለው። ምንም እንኳን ሩሲያ የቆየ ወዳጅነት ወዳላት የፊደል አሌሃንድሮ ካስትሮ ሩዝ አገር ኩባ የጦር መርከቦቿን ስትልክ የመጀመሪያዋ ባይሆንም የአሁኑ ግን ከዚህ ቀደሞቹ ሁሉ ይለያል እየተባለ ይገኛል።